ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላም፣ ፍቅር፣ ጤና በያላችሁበት ይድረሳችሁ እያልኩኝ ዛሬ መጥቻለሁ። ዛሬ ለየት ባለ ቪዲዮ ነው የመጣሁትኝ። እሱ ምንድን ነው? ለ YouTuber ኦች ማለት ነው። አዲስ ለምትጀምሩ YouTuber ኦች ነው መልእክት ያለኝ። አዲስ YouTuber ለመሆን ከፈለግሽ ወይም አዲስ YouTuber ለመሆን ከፈለግ በመጀመሪያ ደረጃ የራስ መተማመን ብቃት ሊኖርህ ይገባል። እሱ ምንድን ነው? በቃ confidence ሊኖርህ ይገባል። ሁለተኛ አንዳንዶቹ አዳዲስ YouTuber ኦች ማለት ነው፣ ይሄ ጠቃሚ ይጠቅማችኋል ብዬ ያሰብኩትን ነው ይዤላችሁ የመጣሁት። 2 ደቂቃ ቪዲዮ ይዘው ይመጣሉ። ቢያንስ ቢያንስ subscribe ለመደራረጊያ እንኳን የማይሆን ማለት ነው። አንድ ሰው subscribe ሲደራረግ ቢያንስ ቢያንስ ከ3 ደቂቃ በላይ ማየት አለበት። ማድረግ ያለባችሁ ነገር ከ1 ደቂቃ እስከ 10 ደቂቃ ባለው ወይም እስከ 8 ደቂቃ ባለው ቪዲዮ ሰርታችሁ መምጣት አለባችሁ። ገባችሁ? ከዛ በመቀጠል ደግሞ የቪዲዮአችሁን ርዕስ ማለት ልትሉት የፈለጋችሁትን ቁልጭ አርጋችሁ ሰላምታ ከሆነ ሰላምታ፣ መልእክት ከሆነ መልእክት ለምታስተላልፉት ነገር ርዕሳችሁና ቪዲዮአችሁ የተመጣጠነና የተመሳሰለ መሆን። ለምሳሌ ከራሳችሁ ማስተዋወቅ ብትጀምሩ፣ YouTube እኔ እከሌ እባላለሁ፣ እንደዚህ እንደዚህ ነው፣ YouTube የከፈትኩ ለእንደዚህ እንደዚህ ነው፣ ስለዚህ በቅንነት ቤተሰብ አድርጉ ምናምን ብላችሁ የሆነ idea ይዛችሁ መምጣት አለባችሁ። ከ1 እስከ 10 ደቂቃ ቪዲዮ አነሰ ከተባለ ከ1 እስከ 8 ደቂቃ ያለው ቪዲዮ ሰርታችሁ መምጣት፣ ርዕሱን እና ቪዲዮአችሁ የተመሳሰለ መሆን፣ በራሳችሁ በመተማመን በቃ በ confidence ኣችሁ የራሳችሁን ቪዲዮ ይዛችሁ መምጣት ይጠበቅባችኋል ብዬ ነው የማስበው። ከዛ ሲቀጥል ደግሞ የሰው ቪዲዮ አለመጫን ይሰማችኋል ብዬ አስባለሁ። የሰውን ቪዲዮ እንዳትጭኑ። YouTuber መሆን ከፈለጋችሁ በራሳችሁ ራሳችሁን ሆናችሁ መስራት አለባችሁ። የሰውን ቪዲዮ፣ የቲክቶክ ቪዲዮ እየለቃቀማችሁ አትጫኑ። እናንተ ወይም አንተ፣ አንቺ YouTuber መሆን ከፈለክ የራስህን idea፣ የራስህን ሀሳብ እየያዝክ መጥተህ መስራት ትችላለህ ወይም ትችላለሽ። የሰውን ቪዲዮ እየቆራረጣችሁና የቲክቶክ ቪዲዮ እየለቃቀማችሁ እያመጣችሁ ብትጭኑ ይህ ለእናንተ YouTube channel አደጋ ነው። ምክንያቱም እናንተ YouTube channel የከፈታችሁት የሆነ አላማ ኑሯችሁ ነው፣ ወይም ተከፋይ ለመሆን ወይም በቃ ለሀገራችሁ ጠቃሚ የሆነ idea ወይም በቃ ኃላፊነታችሁ ልትወጡ በኢትዮጵያዊነታችሁ ሰርታችሁ ማለፍ የፈለጋችሁት ነገር ሊኖራችሁ ይችላል። ገባችሁ? ያላችሁን በውስጣችሁ ተጠቀሙበት ማለት ነው። ገጣሚ ልትሆን ትችላላችሁ። የተለያየ ነገር ውስጣችሁ talent ሊኖራችሁ፣ ተወዛዋዥ ልትሆኑ ትችላላችሁ። ዘማሪ ልትሆኑ ትችላላችሁ። etc የተለያየ idea ሊኖራችሁ ይችላል። ስለዚህ ይህንን ሙያችሁን አሟጣችሁ የተቻላችሁትን ኃላፊነታችሁ መወጣት ትችላላችሁ ማለት ነው። ስለዚህ YouTuber መሆን ከፈለጋችሁ መጀመሪያ የሰውን ቪዲዮ አለመጫን፣ በራሳችሁ መተማመን፣ ከ1 ደቂቃ እስከ 10 ደቂቃ፣ አነሰ ከተባለ ከ1 ደቂቃ እስከ 8 ደቂቃ ቪዲዮዎችን እየሰራችሁ መልቀቅ ይኖርባችኋል። ስለዚህ በራሳችሁ ከተማመናችሁ፣ ቪዲዮዋችሁን ከ1 ደቂቃ ወይም ከ1 ደቂቃ ጀምሮ እስከ 8 ደቂቃ ከሰራችሁ፣ የሰውን ቪዲዮ እየለቃቀማችሁ ካልጫናችሁ እናንተ ነገ ትልቅ YouTuber መሆን ትችላላችሁ ማለት ነው። ሰምታችኋል አይደለ? YouTuber መሆን ከፈለጋችሁ በመጀመሪያ በራሳችሁ መተማመን፣ በቃ ራሳችሁን ሆናችሁ መቅረብ፣ የሰውን ቪዲዮ አለመጫን፣ ምንም ችግር የለውም። በቃ ትችላላችሁ። ስለዚህ ያላችሁን talent፣ ያላችሁን idea ይዛችሁ መጥታችሁ ቀጥታ ማስተላለፍ የምትፈልጉትን መልእክት ማስተላለፍ ትችላላችሁ ማለት ነው። ይህንን ካደረጋችሁ እናንተ YouTuber ያለመሆን አንዳችም ነገር የላችሁም ማለት ነው። ሰምታችኋን ብዬ አስባለሁ። የሰውን ቪዲዮ አትጫኑ ያልኳችሁ ነገ 1000 subscribe እና 4 ሰዓት ሞልታችሁ monetize ልትሆኑ ትችላላችሁ፣ ተከፋይ ልትሆኑ ትችላላችሁ። ነገር ግን እነዛ የሰው ቪዲዮ ተለቃቅመው የመጡትኝ YouTube ኣችሁን አደጋ ላይ ሊጥሉባችሁ ይችላሉ። ስለዚህ YouTuber መሆን በቃ እነዚህን ካሟላችሁ YouTuber መሆን ትችላላችሁ ማለት ነው። በራሳችሁ ስራ እነዚህ በቃ ከአንድ መጀመሪያ የሰውን ቪዲዮ አለመጫን፣ ረዘም ያለ ቪዲዮ መስራት፣ ከቻላችሁ ደግሞ ለሰዓቱ live መግባት፣ ገባችሁ? እነዚህ ልላችሁ ፈልጋለሁ። ይህን ከራሴ ልምድ አንጻር ማለት ነው። እኔም እንደናንተ ትንሽ ገና አዲስ የከፈትኩ ነኝ፣ YouTube ነኝ። ከ YouTube ወደ YouTuber ገና አልተዘዋወርኩም። ስለዚህ ምርጦችዬ፣ አንዳንድ YouTuber ኦች ያላችሁ አዲስ እንደኔ የከፈታችሁ ርዕሳችሁና ቪዲዮችሁ የተመሳሰለ መሆን አለበት። ቪዲዮ ዝብርቅርቅ ማለት የለበትም። ማስተላለፍ የፈለጋችሁት ነገር በቀጥታ ገብታችሁ ማስተላለፍ ገባችሁ? የኔ ውዶችዬ ሰላም ጤና ይስጥልኝ። ውድ የተከበራችሁ የ YouTube channel ተከታታዮች፣ ይህ YouTube channel ለዚህ YouTube channel አዲስ ጀማሪ ነኝና በቅንነት ቤተሰብ አድርጉ ብላችሁ ስማችሁን እያስተዋወቃችሁ አንዳንድ ነገሮች ገጠመኞቻችሁን ለአስተማሪ ይሆናሉ ብላችሁ የምታስቧችሁን እያቀረባችሁ በስደት ሊሆን ይችላል፣ በተለያየ ገጠመኝ ሊኖሯችሁ ይችላል፣ አስተማሪ ሊሆን የሆነ ታሪክ ሊኖራችሁ ይችላል። ያንን ያንን እያቀረባችሁ YouTuber መሆን ትችላላችሁ። ስለዚህ አጥብቄ አጥብቄ ልነግራችሁ የምፈልገው የሰውን ቪዲዮ እንዳትጭኑ። የራስ መተማመን ብቃት ይኖራችሁ። ማንኛውም ሰው እኩል ነው። አንድ ሰው ከአንድ ሰው አይበልጥም ወይም አያንስም። መስራት ትችላላችሁ። ስለዚህ አትሳቀቁ። እንደዚህ ይሉኛል፣ እንደዚህ ብዬ ነው መስራት የምችለው፣ በቪዲዮ እንዴት ብዬ ነው መውጣት የምችለው፣ dislike ተሰጥቶኛል። በዚህ አጋጣሚ ደግሞ የሆነ ሰው dislike ቢያደርጋችሁ፣ የሆነ የተለያየ comment ቢጽፍላችሁ ግራ እንዳትጋቡ፣ ያ ሊያጠነክራችሁ ይገባል። ስለዚህ ለእናንተ እንቅፋት ሊሆናችሁ አይችልም። ስለዚህ ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። ከተመቻችሁ like፣ share አድርጉ። ውድድድ ነው የማደርጋችሁ። አመሰግናለሁ።